እኔ ዩቲዩብ ለመጀመር አንድ ስልክ ብቻ በቂ ነው ከሚሉ ሰዎች መካከል አይደለሁም። እንዲሁም አልስማማበትም ራሱ። ምክንያቱም በዩቲዩብ ትልቅ ደረጃ መድረስ የምትፈልጉ ከሆነ ወይም ደግሞ ዩቲዩብ ላይ ትልቅ ነገር ማድረግ የምትፈልጉ ከሆነ ስልክ ብቻውን በቂ ላይሆን ይችላል። ያው እንደ ስልኩም አይነት ስለሚወሰን ማለት ነው። እስኪ አጠቃላይ brief አድርገን የምንመለከተው ይሆናል ማለት ነው። በመጀመሪያ ግን ለቻናላችን አዲስ ከሆናችሁ subscribe ያደርጋችሁ ብትመለከቱ ለእኛም እጅግ በጣም ጠቀሜታ ይኖረዋል ማለት ነው። እስኪ የመጀመሪያውን ነገር እንመልከት። የመጀመሪያው ነገር ዩቲዩብ ለመጀመር በጣም እኔ essential ብዬ የማስበው ነገር sound system ኣችሁ መስተካከል አለበት። እኔ ለምሳሌ K9 wireless microphone ነው የምጠቀመው። የተለያዩ sound ኦችን ለማሻሻል ደግሞ እንደ www.cleanup.com የሚባል አለ። እነሱ አይነት እንዲሁም Adobe Enhancer እነዚህን አይነት የተለያዩ እንትኖችን በመጠቀም፣ tool ኦችን በመጠቀም ድምጻችሁን enhance ማድረግ መቻል አለባችሁ። በማይክራፎን ብትቀርጹ ደግሞ ቪዲዮያችሁን አንድ step ያሻሽልላችኋል ማለት ነው። ሁለተኛው ነገር thumbnail making ከቻላችሁ፣ በራሳችሁ የራሳችሁ አቅሙ ካላችሁ the best፣ ግን አቅሙ ከሌላችሁ ወይም ደግሞ በራሳችሁ መስራት የማትችሉ ከሆነ ቀጥራችሁ አሰሩ። ከይቅርታ ጋር ቀጥራችሁ አሰሩ። ምክንያቱም ሰዎች ቪዲዮአችሁን ቀጥታ ሲመለከቱ ማለት የሆነ እንደ ቲክቶክ አይደለም ዩቲዩብ። ለምሳሌ ቲክቶክ editing ኣችሁ ካመረ በቃ አለቀ። Thumbnail አያስፈልግም፣ ምንም አያስፈልግም። ምክንያቱም scroll ሲደረግ ቪዲዮአችሁ ይገኛል። ዩቲዩብ ቲክቶክ ለ For You page ይሰጥላችኋል። ዩቲዩብ ግን እንደዛ አይደለም። ዩቲዩብ ግዴታ click መደረግ አለበት። የሆነ ሰው ገብቶ የእናንተ ቪዲዮ ማየት አለበት፣ ወይ መ search አለበት፣ ወይ ሲመጣለት ማየት አለበት፣ click ማድረግ። ስለዚህ በዩቲዩብ እንደዛ ብሎ ቀልድ የለም። So ያ ነገር እንዲሳካ ደግሞ ማድረግ ያለባችሁ ዋነኛው ነገር ምንድን ነው? ግዴታ አሪፍ የሆነ thumbnail ማሰራት መቻል አለባችሁ። በሰው ቀጥራችሁ አሰሩ። ያው የምትፈልጉ ካላችሁ ደግሞ ከስር comment ስር አስቀምጬላችኋለሁ። በሱ አናግሩኝ፣ ከሰው ጋር ማገናኛችሁ ይሆናል ማለት ነው፣ እኔን ከሚሰራ ልጅ ጋር። እሺ፣ ሌላኛው ነገር ደግሞ በጣም አስፈላጊ የሆነው ነገር እንግዲህ average view duration የሚባል፣ እስኪ እሱን ቪዲዮ ያልተመለከታችሁት ካላችሁ በደንብ ስለዚህ እነዚህ ነገሮች አብራርቼበታለሁ እና እዚህ ጋር አስቀምጥላችኋለሁ ከላይ ወይም ደግሞ comment ስር አስቀምጥላችኋለሁ። ገብታችሁ እሱን ቪዲዮ መመልከት እንዳትረሱ፣ በጣም አስፈላጊ የሆነ ቪዲዮ ስለሆነ ማለት ነው። So ሰዎች ወደ ቪዲዮአችሁ ገቡ። ምንድነው መጀመሪያ ማስተካከል ያለባችሁ ነገር? Editing ኣችሁ መስተካከል መቻል አለበት። So editing እንግዲህ እኔ ቅጠሩ አላችሁ፣ ምክንያቱም ይወደድባችኋል። ስለዚህ አቅሙ ካላችሁ ብትቀጥሩ የተሻለ የሆነ output ይኖራችኋል። ነገር ግን አቅሙ ከሌላችሁ ራሳችሁ basic የሆኑ editing ኦችን በመማር ጥሩ ጥሩ ነገሮችን ጀምራችሁ idea ችሁም ስለሆነ ሰዎችን ያዝ የሚያደርግላችሁ ያንን ነገር ይዛችሁ መሄድ ትችላላችሁ ማለት ነው። ዋነኛው ነገር ግን ዩቲዩብ ለመጀመር idea ነው። Idea ግድ ነው ማለት አሪፍ የሆነ idea ያስፈልጋችኋል። ልታቀርቡት የምትችሉት ነገር እናንተ ባህሪ ጋር ሊሄድ የሚችል ነገር ያስፈልጋችኋል። እናንተ ምንድን ነው የምትችሉት? ለምሳሌ እግር ኳስ የምትወዱ ከሆነ ስለ እግር ኳስ ማቅረብ፣ ስለ እግር ኳስ ማውራት የምትችሉ ከሆነ so የእግር ኳስ ቻናል ክፈቱ። እነ መንሱር አብዱል ቀኒ፣ እነ አላዛር አስገዶምን እያያችሁ ነው። በጣም ብዙ promotion ኦችን ይሰራሉ፣ ብዙ ነገሮችን ይሰራሉ። So እንደነሱ መሆን እስክትችሉ ድረስ ያው ረጅም ዓመት ሊፈጅባችሁ ይችላል። ነገር ግን በቃ so እነዛን ነገር ተመርኩዛችሁ ስሩ። So influencer እና YouTubers ን እነ ዮናስ መሆን ነው የምትፈልጉ፣ so ያላችሁን የራሳችሁን idea ይዛችሁ ጀምሩ። የራሳችሁ የሆነ special አይነት type ቢኖራችሁ ደግሞ የተሻለ ነው ብዬ አስባለሁ ማለት ነው። ሌላኛው ነገር lighting setup በጣም ያስፈልጋችኋል። Lighting setup ማለት የቪዲዮአችሁ ዋና core ነው። Because በተለይ እንደዚህ ፊት ለፊት የምታቀርቡ ከሆነ እንደኔ light በጣም ግዴታ ነው። እኔ ራሱ አሁን ላይ በጣም ከምቸገርባቸው ነገሮች ውስጥ አንዱ light ነው። Background ለማሳመር የተወሰኑ ነገሮችን ተጠቅሜያለሁ፣ ግን በቂ አይደለም። ግን ባልተቻላችሁ አቅም በቃ ቢያንስ ቀን ላይ የምትቀርጹ ከሆነ በደንብ ብርሃን ያለበት ቦታ፣ ማታ ላይ እንደኔ የምትቀርጹ ከሆነ፣ ቀን የማይመቻችሁ ከሆነ፣ class ምናምን ካለባችሁ ደግሞ በቃ በተቻላችሁ አቅም አምፖልም ደራርባችሁን ከየትም አምጥታችሁን lighting setup ኣችሁን ማስተካከል አለባችሁ። እንዴት lighting setup ኣችሁን እንደምታስተካክሉ ዩቲዩብ short አዘጋጅቼላችኋለሁ። እሱ ጋር ገብታችሁ መመልከት አትርሱ ማለት ነው። So እስካሁን sound setup ኣችንን ተመለከትን፣ thumbnail፣ editing፣ idea፣ lighting setup። እሺ፣ የመጨረሻው ነገር ደግሞ ጥሩ የሆነ connection ቢኖራችሁ የተሻለ ነው። Connection ግዴታ አይደለም። ይሄ essential ከምላቸው ጉዳዮች ውስጥ አይደለም። ነገር ግን watch hour ለመሙላት live መግባት ሊኖርባችሁ ይችላል። ከተመልካቾቻችሁ ጋር ቶሎ interact ማድረግ ሊኖርባችሁ ይችላል። ከዛ በተጨማሪ ደግሞ ዋነኛው ነገር እኔ በጣም ግዴታ ነው ብዬ የማስበው ነገር ዩቲዩብ ስትለቁ ጥሩ quality ያለው ቪዲዮ እንድትለቁ ምን ያስፈልጋችኋል? እንትን ያስፈልጋችኋል፣ ዋይፋይ ያስፈልጋችኋል። ጥሩ የሆነ ዋይፋይ ወይም ደግሞ ያልተገደበ ኢንተርኔት ሊሆን ይችላል። Anything ብቻ ከጎረቤት ሄዳችሁ ሊሆን ይችላል። ግን በቃ ፈጣን የሆነ ኢንተርኔት ያስፈልጋችኋል። ምክንያቱም 2 GB፣ 3 GB ሊፈጅ ይችላል አንድ ቪዲዮ upload ስታደርጉ ማለት ነው። በደንብ በትልልቅ እንትኖች እንትን የምታደርጉ ከሆነ፣ በትልልቅ quality የምታደርጉ ከሆነ so አሪፍ የሆነ ኢንተርኔት ያስፈልጋችኋል። ለዛሬ እንግዲህ ይዤላችሁ የቀረብኩት ነበር። በቀጣይ ቪዲዮ እስከምንገናኝ bye bye።